አባ ዮሐንስ ተስፋ ማርያም በሰሜን አሜሪካ ያሳነጹት ያስገነቡት ቤተ ክርስቲያን ህንፃ ምረቃ ተቃውሞ ገጠመው። ይህ ህንፃ ቤተ ክርስቲያን ሐምሌ 12 ቀን ይመረቃል፣ በርካታ ብፁዓን አባቶችም ይገኛሉ ተብሎ እየተነገረ ነበር። ነገር ግን ይህ የቤተ ክርስቲያን ህንፃ ምረቃ የቴክሳስና አካባቢው ሀገረ ስብከት ክርስቲያኖች በዚህ ህንፃ ቤተ ክርስቲያን ምረቃ ላይ ተቃውሟቸውን አሰምተዋል። እንዲሁም ደግሞ አስቸኳይ ደብዳቤም ልከዋል። እኚህ አባት ማናቸው? ለምንስ ቤተ ክርስቲያኑ እንዳይመረቅ ተፈለገ? የሚሉትንና የደብዳቤውን ሙሉ ጭብጥና ይዘት ልናስቃኛችሁ ይዘንላችሁ ቀርበናል። ክቡራትና ክቡራን ውድ የጊዜ ሚዲያ ቤተሰቦቻችን እንደምሰነበታችሁ፣ እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው መረጃችን እንግዲህ አባ ዮሐንስ ተስፋ ማርያም በሰሜን አሜሪካ ያስገነቡትን ህንፃ ቤተ ክርስቲያን አስመልክቶ እንዲሁም ደግሞ የህንፃው ቤተ ክርስቲያኑ ምረቃ የገጠመውን ተቃውሞ አስመልክቶ ዝርዝር መረጃዎችን ይዘንላችሁ ቀርበናል። እስከ መረጃችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝናችሁ። የወንቅሸት ቅዱስ ገብርኤል አንድነት ገዳም፣ የመጥምቀ መለኮት ቅዱስ ዮሐንስ የወንዶች አንድነት ገዳም፣ የደብረ ዘይት ማርያም የሴቶች አንድነት ገዳምና የደብረ ልዑላን ግና ቂርቆስ የወንዶች አንድነት ገዳም እንዲሁም ደግሞ የመንበረ ጸባይ አንበሳሜ መድኃኔዓለም ቤተ ክርስቲያን መስራችና አበምኔት ናቸው ተብሎ ይነገርላቸዋል አባ ዮሐንስ ተስፋ ማርያም። ታዲያ ይህን ሰው አባ ዮሐንስ ተስፋ ማርያም ብዙዎቻችን የምናውቃቸው በተለያዩ የማህበራዊ ሚዲያዎቻችን እንዲሁም ደግሞ በወንቅሸት ቅዱስ ገብርኤል አንድነት ገዳም የተጓዛችሁ ሰዎች ደግሞ በአጥማቂነታቸው እንዲሁም ደግሞ በሰባኪነታቸው ነው የሚታወቁት እኚህ አባት። ታዲያ እኚህን አባት በርካቶቻችን በዚህ ተግባራቸው እናውቃቸዋለን። በተለይም ደግሞ በአጥማቂነታቸው ብዙ ምዕመናንም ስለሳቸው በተለያዩ ማህበራዊ ሚዲያዎች ምስክርነትን ሲሰጡም አስተውለናል። ታዲያ እኚህ አባት ብዙ ጊዜ የሚተቹበት አንድ ጉዳይ አለ። ይህም ጉዳይ ሐሰተኛ አጥማቂ ናቸው፣ በፍጹም ትክክለኛ አጥማቂ አይደሉም የሚል ትችት ይነሳል። ታዲያ እኚህ አባት ብዙ ጊዜ አንድ ትችት ይሰነዘርባቸዋል፣ ሐሰተኛ አጥማቂ ናቸው የሚል። ይህንንም ጉዳይ ታዲያ ዛሬ ላይ የቴክሳስና አካባቢው ሀገረ ስብከት ክርስቲያኖችም ደግመውታል። ከዚህም በተጨማሪ ደግሞ በራሳቸው ይዞታ በሰሜን አሜሪካ ያስገነቡትን ቤተ ክርስቲያን ህንጻም እንቃወማለን፣ እንዲሁም ደግሞ ይህንን ህንጻ ለማስመረቅ የሚመጡ ብፁዓን አባቶች ይህንን ተረድተው እርምጃ እንዲወስዱልን እንፈልጋለን ሲሉም ተደምጠዋል። በዘመናችን እንግዲህ እንደሚታወቀው ቅድስት ቤተ ክርስቲያናችን ከጊዜ ወደ ጊዜ በበርካታ ፈተናዎችና ችግሮች እንዲሁም ደግሞ መከራዎች ሲፈጠሩባት እናያለን። ከቅርብ ጊዜያት ወዲህ ደግሞ ይህ ፈተና በእጅጉ በርትቶና ጎልብቶ በተለይም ደግሞ አጥማቂ ነን በሚሉ ሐሰተኛ አጥማቂዎች ቤተክርስቲያናችን በብዙ ስትፈተንም እናስተውላለን። በየዘመናችንም የተነሱ በጣት የሚቆጠሩ ሐሰተኛ አጥማቂያንም የረከሱ አጋንንትን ወይም ምስክርነት ሕይወት እንደሆነው እንደ እግዚአብሔር ቃል ምእመኑ እንዲያደምጥና እንዲያምን እያደረጉ ስለመሆናቸው ለበርካታ ጊዜያቶች ተመልክተናል። ይህ ጉዳይ በተለያዩ ቦታዎች ለንግስ ስንጓዝ እንዲሁም ደግሞ በተለያዩ የማህበራዊ ሚዲያዎቻችን በተንቀሳቃሽ ምስሎች የምንመለከተው ጉዳይ ነው። ሰይጣን እንግዲህ የአጋንንት አባት፣ ነፍሰ ገዳይ፣ ምሕረት የማያውቅ ቋሚ የሰው ልጅ ጠላት እንደመሆኑ ለቅጽበት እንኳን ከክፋት ከተንኮልና ሰውን ከእግዚአብሔር ለመለየት ወጥመዶችን ከማዘጋጀት የማያርፍ በመሆኑ የእርሱ ምስክርነት ፍጹም ተቀባይነት የሌለው አጥፊ መሆኑን ሁሉም ሕዝበ ክርስቲያን ማወቅና መረዳት አለበት። ታዲያ ሐሰተኛ አጥማቂዎች በተለይም በዘመናችን የምናያቸው የምናውቃቸው ሐሰተኛ አጥማቂዎች ተለይተው ከሚታወቁባቸው ተግባራቸው መካከልም አንዱ ከአጋንንት ጋር እየተወያዩ አጋንንት የሚናገሩትን ንግግር ምስክርነት ብለው በተቀደሰው አውደ ምሕረት ላይ እንዲደመጥ ማድረግ፣ የአጋንንትን ትምህርት በቪዲዮ ቀርጸው መሸጥ፣ እንዲሁም ደግሞ ይህንን የአጋንንትን ድምጽ በማህበራዊ ትስስር ገጾች ማሰራጨት፣ ዜና አጋንንትን በገጠመኝ መልክ መተረክና ተያያዥ ከአጋንንት ጋር የተቆራኙ ተግባራትን ማከናወን ነው። እነዚህ እንግዲህ በሐሰተኛ አጥማቂያን ላይ የሚታዩና ብዙ ኦርቶዶክሳውያን ምእመናንም የምናስተውላቸው ተግባራቶች ናቸው። ነገር ግን ይህንን ጉዳይ ብዙ የዋሃን ኦርቶዶክሳውያን ይህን ኦርቶዶክሳዊ ያልሆነ ተግባር ልምምድ እንደ ትክክለኛ መንገድ በመቁጠር ቁጭ ብለው የረከሱ አጋንንትን ንግግር ሲያደምጡ፣ እንዲሁም ደግሞ በየንግሱ የምንመለከታቸውን አንዳንድ አባቶችን ከበዋቸው ትምህርታቸውን ሲሰሙና ሲያደምጡ እናስተውላለን። የሰይጣን የረቀቀ ክፋትንና ተንኮልን ባለማስተዋል ልባቸውን ከፍተው ፍቃዳቸውንም ሰጥተው ሲሰሙትም ብዙዎቻችን የምናየውና ብዙ ኦርቶዶክሳውያን ምእመን የምንሸወድበት ነገር ነው። ታዲያ የቴክሳስና አካባቢው ሀገረ ስብከት ክርስቲያኖችም በደብዳቤያቸው ይህንኑ ጉዳይ ነው አብራርተው ያስቀመጡት። ይህንንም ጉዳይ ከአባ ዮሐንስ ተስፋ ማርያም ጋር አገናኝተው ነው የቴክሳስና አካባቢው ሀገረ ስብከት ሐሰተኛ አጥማቂ ናቸው ሲሉ የተናገሩት። እንግዲህ ስለ ሐሰተኛ አጥማቂዎች ቅድስት ቤተ ክርስቲያናችን ብዙ ጊዜ ነግራናለች፣ ተናግራለች፣ ወደፊትም ስትናገር ትኖራለች። የቤተ ክርስቲያናችን ሊቃውንት እንዲሁም ደግሞ መምህራን ከዚህም ባለፈ ደግሞ ብፁዓን አባቶች ጭምር ሳይቀሩ በዘመናችን እየተስተዋሉ ስላሉት ስለነዚህ ሰዎች እንግዲህ እኚህ አባትም ብዙ ጊዜ ትችቶች የሚቀርቡባቸው አሁንም እየቀረበባቸው ያለው በዚህ ተግባራቸው ነው። በተለያዩ የማህበራዊ ሚዲያዎች እነዚህን የሚያደርጓቸውን ተግባራቶች ቀርጸው በመልቀቅ እንዲሁም ደግሞ ከነዚህ አጋንንት ጋር ሲነጋገሩ ምስክርነትን ሲሰጥ በቪዲዮ በመቅረጽ እንዲሁም ደግሞ በተለያዩ ማህበራዊ ሚዲያዎች በማሰራጨታቸው ምክንያት ነው ይህ ትችት የሚቀርብባቸው። እንግዲህ ጠላት ዲያብሎስ ወይንም ደግሞ አጋንንት እንዲናገሩ እድል ቢሰጣቸው እውነት የመሰከሩ መስለው አድማጩ ሊደርስበት የማይችል ከባድ የሆነ ተንኮል ወጥመድ አዘጋጅተው ክፋትን ሰርተው ልቡን ከፍቶ በሚያዳምጣቸው ሰው ላይ መንፈሳቸውን አሳድረው የረቀቀ ክፋትን ይፈጽማሉ። ይህ የጠላት ዲያብሎስ የሰይጣን አጋንንታዊ ስራ እንደሆነ ሁላችንም ኦርቶዶክሳውያን እናውቃለን። ሰው ክቡርና ቅዱስ ሆኖ የተፈጠረ የእግዚአብሔር ማደሪያ ቤተ መቅደስ እንደሆነ ሁላችንም እናውቃለን። ይህንንም ብርሃነ ዓለም ማኅቶተ ቤተ ክርስቲያን ቅዱስ ጳውሎስ ሲገልጸው የእግዚአብሔር ቤተ መቅደስ ሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? የእግዚአብሔር ቤተ መቅደስ ቅዱስ ነውና እናንተ ናችሁ ሲል በአንደኛ ቆሮንጦስ ምዕራፍ 3 ከቁጥር 16 ላይ አስቀምጦልናል። ሰው ወይም ኦርቶዶክሳዊ ክርስቲያን የእግዚአብሔርን መንፈስ ማደሪያ ቤተ መቅደስ በመሆኑ የተለየና የከበረ ነው። ሆኖም ነጻ ፍቃዱን ተጠቅሞ ለአጋንንት እድል ቢሰጣቸውና መግቢያ ቀዳዳ ቢያገኙ ልቡን ዙፋኑን፣ ሰውነቱን ድንኳን፣ አእምሮ ጓዳ፣ ሕሊናውን ሰሌዳ አድርገው ነጻነቱን ተጋፍተው ያጎሳቁሉታል፣ ይጫወቱበታል። ይህ የጠላት ዲያብሎስ የአጋንንትም ስራ ነው። እኛ ኦርቶዶክሳውያንም ከዚህ ከጠላት ዲያብሎስ የአጋንንት ስራም እለት እለት ራሳችንን በጸሎት እየተጋን መጠበቅ አለብን። ስለ ሐሰተኛ አጥማቂያን ይህንን ያህል ካልን በሀገረ አሜሪካን በአባ ዮሐንስ ተስፋ ማርያም በይዞታቸው ላይ ታንጾ ሊመረቅ ነው ስለተባለው ቤተ ክርስቲያን የምረቃ ሁኔታ የወጡ መረጃዎች መመልከት እንችላለን። ይህ በሰሜን አሜሪካ የሚገኘው መንበረ ጸባኦት ገዳም ሐምሌ 12 ቀን 2017 ዓመተ ምህረትም እንደሚመረቅ ተገልጿል። ብፁዓን ጳጳሳት ወደ 11 የሚሆኑ እንዲሁም ደግሞ ካህናት፣ ዘማሪያን፣ ምእመናን በተገኙበት በድምቀትም ይከበራል የሚል መረጃ መውጣቱን ተከትሎ ነው በቴክሳስ የሚገኙ ኦርቶዶክሳውያን ተቃውሟቸውን ያነሱት። በቴክሳስ የሚገኙ ኦርቶዶክሳውያን እንደገለጹትም የተለያዩ ነጥቦችን በማንሳትም ይህንን የቤተ ክርስቲያን ምረቃና ለምረቃው ይመጣሉ ይገኛሉ የተባሉ ብፁዓን አባቶችም ይህንን ጉዳይ ተረድተው ልክ እንዳልሆነ ተገንዝበው እንዳይመጡ ሲሉም ተናግረዋል። እንግዲህ ባነሱት ነጥቦቻቸውን በሀገረ ስብከታችን ራሳቸውን የበረሃው መናኝ እያሉ ከቀኖና ቤተ ክርስቲያንና ከስርዓት ውጭ የሚንቀሳቀሱትንና በኢትዮጵያም ብዙ መለያየትን የፈጠሩትን አባ ዮሐንስ የሚባሉ ግለሰብ በሀገረ ስብከቱም ሆነ በሀገረ ስብከቱ ሊቀ ጳጳስ ፍቃድ የተሰጣቸው ውሳኔ በአስቸኳይ እንዲነሳ፣ እንዲሁም ደግሞ ምእመናን እንደዚህ ካሉ አሳቾች እንዲጠበቁ ለምእመናን ጥብቅ ማሳሰቢያና ትምህርት በየአጥቢያው ክርስቲያናቱ እንዲሰጥ፣ የአጥቢያው አገልጋዮችና ካህናትም አስፈላጊውን ሁኔታ እንዲያመቻቹ፣ እንዲሁም ሌላ ባነሱት ነጥባቸው ደግሞ በሀገረ ስብከቱ ውስጥ ያሉ አብያተ ክርስቲያናትም ሆኑ ካህናት የዚህ ጸረ ቤተ ክርስቲያንና ስርዓት አልባ ተባባሪዎች እንዳይሆኑ ጥብቅ ማሳሰቢያ እንዲተላለፍ በቅርቡ አጠቃላይ የካህናትና የምእመናን ጥሪ እንደምናደርግ እናሳስባለን በማለትም ተናግረዋል። ከዚህም በተጨማሪ ይህ ነባራዊ ሁኔታ ግልጽ ሳይደረግላቸው ለምረቃው የተጋበዙም ሆነ ለመገኘት ያሰቡ አበው ሊቃነ ጳጳሳትና ሊቃውንተ ቤተ ክርስቲያን ለራሳቸው ክብርና ስም በይበልጥ ደግሞ ለቤተ ክርስቲያን ሰላም፣ አንድነት፣ ክብርና ልዕልና ሲሉ ከዚህ ታሪካዊ ስህተትና ጠባሳ ራሳቸውን እንዲያገሉ በአክብሮት እናሳስባለን በማለትም ተናግረዋል። ቤተ ክርስቲያን ከምእመናን እስከ ጳጳሳት ያሉ የክርስቲያኖች ሁሉ አንድነት ናት። የቤተ ክርስቲያንን ሕልውና መጠበቅና ማስጠበቅ እንዲሁም ደግሞ ለቅዱሳን አንድ ጊዜ ስለተሰጠችው ሃይማኖት መጋደል የማህበረ ምእመናን ሁሉ ኃላፊነት እንጂ ለተወሰኑ ሰዎች የተሰጠ ኃላፊነት አይደለም። ስለዚህ ለቤተ ክርስቲያናችን የምናደርገውን ተጋድሎ የምንቀጥልበት መሆኑንና የዚህን ጸረ ቤተ ክርስቲያን አካሄድ ተባባሪ ከመሆን ከማንኛውም ተቋም ወይም አካል ጋር በቤተ ክርስቲያን ጉዳይ የማንተባበር መሆናችንን ለመግለጽ እንወዳለን ሲሉ ነው በደብዳቤያቸው ያወጡት። ይህንንም ደብዳቤ ለዳላስና አካባቢው አጥቢያ ቤተ ክርስቲያናት እንዲሁም ደግሞ ለዳላስ ወረዳ ቤተ ክህነት ጥሪ ለተደረገላቸው ሊቀ ጳጳሳትና ሊቃውንተ ቤተ ክርስቲያን በያሉበት እንዲሁም በቴክሳስና አካባቢው ሀገረ ስብከት አጥቢያ አብያተ ክርስቲያናት በሙሉ እንዲደርስም ግልባጭ መላኩም ተደምጧል። እንግዲህ ውድ የጊዜ ሚዲያ ቤተሰቦቻችን ይህንን የቴክሳስና አካባቢው ሀገረ ስብከት ክርስቲያኖች የላኩትን ደብዳቤ ሁላችሁም አድምጣችሁታል ብዬ ተስፋ አደርጋለሁ። ከላይም ስለ ሐሰተኛ አጥማቂያን ብዙ ተባብለን ብዙ ተነጋግረናል። ታዲያ ይህ የቴክሳስና አካባቢው ሀገረ ስብከት ክርስቲያኖች አባ ዮሐንስ ተስፋ ማርያም በሰሜን አሜሪካ ሀገረ ስብከት ያሳነጹትን ቤተ ክርስቲያን ምረቃ ያነሱትን ተቃውሞ እንዲሁም ደግሞ የላኩትን ደብዳቤ ተከትሎ እናንተስ እስቲ ምን ትላላችሁ? ይህ ነገር ትክክል ነው? በትክክልም ይህ ጉዳይ በቤተ ክርስቲያናችን መጣራት ያለበት ጉዳይ ነው ወይ የሚለውን ሀሳብ በመልእክት መስጫ ሳጥናችን ላይ የራሳችሁን ሀሳብና አስተያየት ማስቀመጥ ትችላላችሁ። እንዲሁም ደግሞ ስለ ሐሰተኛ አጥማቂያን የምታውቁትን ማንኛውንም መረጃ በመልእክት መስጫ ሳጥናችን ላይ ማስፈር ማስቀመጥ ትችላላችሁ። ለዛሬ የያዝንላችሁ ዝግጅታችን መረጃችን ይህንን ይመስላል። በሌላ መረጃ እስክንገናኝ ድረስ ሰናይ ጊዜ ለእናንተ ተመኘን።